ከዳር አዲስ የመዝናኛና የቁም ነገር ፕሮግራማችን ከተወዳጁ ጣቢያ አህዱ ሬዲዮ 94.3 በቀጥታ ወደ እናንተ ሊደርስ እንግዲህ ዝግጅታችንን አጠናቀን እዚህ በአማረውና በተዋበው ስቱዲዮ ተገኝተናል። የህልም ዓለም እውነታዎች ሰባተኛ ላይ የተቀመጠው እንግዲህ ቀን የምናስበውን ብዙዎቻችን ሌሊት ላይ መልሰን የማለም ነገር የተለመደ ነው። ከዓለማችን ህዝቦች 54% የሚያህሉት ቀን የሚያስቧቸውን፣ የሚያከናውኗቸውን ወይንም የተናደዱባቸው፣ የተደሰቱባቸው፣ ከሰው ጋር በክፉ በደግ የተነጋገሯቸው፣ ሲቀጥል ከሰው ደብቀው እንግዲህ ያረጓቸው ራሱ ሌሊት በህልማቸው መልሰው ያያሉ። የተወሰኑት ድርጊቱን በአንደበታቸው ሁሉ ጮክ ብለው ይናገሩታል። ገጥሟቸው አቅም እንደዚህ አይነት ነገር?
የሚያወራው ሰው ገጥሞኝ ያውቃል፣ ግን አውርቼ
የቀኑን ውሎ አይደለም። ራስሽስ በህልምሽ አይተሽ አታውቂም? የቀን ውሎሽን?
ባታውቂም አውርተሽ እኮ እንደምታወሪ ሌላ ሰው ነው የሚያውቀው።
እኮ ያው ተነግሮኝ አያውቅም።
ተነግሮሽ አያውቅም። Okay።
ለብቻሽ ስተኝስ ሜሪ?
አይ እኔ አላውቅም።
ለብቻሽ አትተኝም?
ካወራው ብላ ቴፑ ቀጭ አድርጋ ስትከፍተው ምንም አላወራውም።
ግን በብዛት ማለት ነው እኔ ምን ይገጥመኛል መሰላችሁ?
ያድራል ማለት
የቀን ቀን ላይ የማሳልፋቸውን ነገሮች አብዛኛዎቹ ነገሮች ማታ ላይ የማየት ልምድ አለኝ። በጣም ሁላ በቃ የተኛው ሁሉ እስከማይመስለኝ ድረስ፣ ማለት እንቅልፍ እንደወሰደኝ ሁሉም እስከማይመስለኝ ድረስ ያን ነገር በቃ እዛ ቦታ ላይ ያለው ነው የሚመስለኝ። ለምሳሌ ስራ ቦታ ላይ ሆኜ የማደርጋቸው እንቅስቃሴዎች ከሆኑ ያንን ነገር ነው directly በህልሜ አያቸዋለሁኝ እና እንዳልኳቸው የተኛው አይመስለኝም፣ still ነቅቼ ያለሁ ነው የሚመስለኝ። እና እንደዚህ አይነት ነገሮች በጣም ይገጥሙኛል። ቀን ላይ ያየነውን ነገር፣ አብዛኞቻችን የሰራነውን ነገር፣ አንዳንድ ሰዎች ከዛም አልፎ ተርፎ የማውራትም ልምድ አላቸው ያንን ነገር። ነገር ግን አብዛኛውን ጊዜ ግን የቀን ውሏችንን፣ ቀን ላይ ከሙሉ ቀን ያሳለፍናትን የሆነችዋን at least part በህልማችን የማየት ልምዳችን እንግዲህ 54% ውስጥ ነው ያለው ተብሏል ማለት ነው።
ብዙም ህልም የማይ ሰው አይደለሁም እኔ፣ ለዛ ነው።
ይሄ ግን እኮ እንደው ህልም ማለት ራሱ ይከብዳል። አዎ፣ እንደዚህ አይነት ቀናቶች ልክ ነሽ። ደግሞ አንዳንድ ቀናቶችም አሉ እንደዚህ አይነት
በሆነ ጊዜ አንዴ የማየው አለ።
ህልም ደግሞ ብለን የምናየውም ነገር ይኖራል። ይሄን ግን አሁን ይሄ ህልም ነው ለማለት ቀን ያረግሽውን ማታ ደገምሽ ማለት still እዛ ነገር ውስጥ stuck ስለሆንሽ ነው እንጂ ህልም ነው ብሎ ለመቁጠር ትንሽ የሚከብድ ይመስለኛል። ስድስተኛ ላይ ደግሞ የተቀመጠው የማይጨበጡ፣ መልሰን መግለጽ የሚቸግሩን፣ ፈጽሞ ማስታወስ የማንችላቸው ነገሮች በህልማችን እጅግ በብዛት ይደጋገማሉ። ከዓለማችን ህዝቦች 75% የዚህ ደብዛዛ ህልም ተጠቂዎች ሲሆኑ አንዳንዶች እጅግ ደክመው ላብ በላብ ሆነው ሰውነታቸው ዝሎ ይነቃሉ። ቅዠት ማለት
ቅዠት ነው የሚባለው።
ጭንጋፍ ህልም ነው እኮ ቅዠት
ማለት።
ቀጥይ፣ አይብራራም። ቀጥይ።
አብራራልኝ እንጂ።
አይ የሚብራራ ሳይሆን እኛን የሚያብራራ ነው። ቅዠት ማለት ህልም የመሆን ፍላጎት ኖሮት የተቀጨ ህልም ማለት ነው።
ያልሆነ
ህልም ለመሆን የሚያምረው
ግን ሳይሆን የቀረ።
ለአቅመ ህልም ያልደረሰ።
አዎ፣ ብዙዎቻችን የሆነ ነገር እንዳየ እናውቃለን፣ ግን ይሄ ነው ብለን መግለጽ አንችልም።
የሆነ ቅዠት
ያዩ አልነበር እንዴ?
ህልም ይሻላል። ህልም ይሻላል። ቅዠት ግን በጣም አድካሚ ነው። በጣም።
ይሄ ነው ብለህ መግለጽ የማትችለው ነገር ስለሆነ consistency ም ስለሌለው
የተረባበሸ ነገር ነው።
ቅልቅልቅል ያለ ነገር ነው።
በጣም በጣም አንዳንድ ጊዜ እኔ አሁን አንዳንዴ ቅዠት አለ። ያው በግራ አንድ ጊዜ አሁን በቤተ ክርስቲያን እያስቀደስን ግራ ክንፉን የተመታ መልአክ ይዞት አንዱን ሄደ ማለት ነው ያስቀደሰ እና ወዴት እንደሚወስደኝ አላወቅኩም አለ። እና በኋላ ሳይ ሰውነቴን እየለበለበው መጣል፣ በጣም እየለበለበኝ መጣል። በኋላ እንግዲህ የተሸከመው መልአክ ግራ ክንፉን እንዴት ተመታ የሚለው ራሱ ጥያቄ ፈጥሮ በኋላ ለካ የወደቀው መልአክ ነው አለ ሰይጣን። በኋላ ወሰደኝና አለ በጣም ትልቅ ሜዳ ላይ ነው አለ ወረወረኛል። ያ ሜዳ ለካ የሲኦል አደባባይ ነው። ከዛ ደግሞ በጣም ከፍተኛ አቀባበል ነው የጠበቀኛል። እና በጣም እኔ በመምጣቴ ከመደሳታቸው የተነሳ የሲኦል አለቃ ሚስት ጨቬድሬ ትባላለች። እሷ ነች ምላስ አውልቃ የወረወረችልኛል። በጣም ሲወዱሽ ምላስ ነው የሚሰጡሽ። የእሷን ምላስ ወሰድኩታል። እና
ይህ አሁን
ከነፍቺው ነው መሰለኝ።
እዚህ ካልገባሽ ቅዠት አይባልም። ለዛ ነው ቅዠት ያለው እሱ።
መልካም። አምስተኛ ላይ የተቀመጠው በህይወታችን የምንፈራቸው ነገሮች በህልማችን የመከሰት እድላቸው 46% ነው ተብሏል። ይሄ ውሻ፣ አይጥ፣ እባብ፣ ባህር፣ አውሮፕላን ወይንም ሌሎች የእውነተኛው ዓለም ፍርሃቶች ካለብን እነኚህ ነገሮች በህልማችን ተከስተው ያስጨንቁናል። ገጥሟችሁ ያውቃል?
አዎ ያውቃል። እኔ ከገደል ወድቄ ያውቃል፣ ግን የማልደርስበት ወደ ታች
ደግሞ አትደርሽም።
ወደቅሽ
ነው። አዎ ወድቄ ግን አልደርስም። ዝም ብዬ ይሄ ወደ ታች እንደመሄድ
አስፈታሹ?
አላስፈታሁትም።
በህልም ጋቢ መልበስ ለምሳሌ ጸጋ ነው።
አዎ ይባላል።
አዎ እንደዚህ እያለ ህልም እንደፈችው ነው እንጂ ህልም dictionary የለንም።
ግን ህልም እንደፈችው አይደል?
እሺ።
ግን አንዳንድ ጊዜ common የሆኑ ፍቺዎች አሉ።
ከነዛ ውስጥ አንዱ ጋቢ ጸጋ ነው የሚለው ነው።
አዎ፣ ከዛ ውጭ ግን ይሄ ዝም ብለን የምናያቸውን ህልሞች ግን አንድ ሰው በሌላ መንገድ ሊፈታችልሽ ይችላል፣ ሌላኛው ሰው በሌላኛው መንገድ። ግን ይሄ commonly የምንጠቀማቸው የህልም ፍቺዎች አሉ። ብዙዎቻችን በግልጽ ወይም ይሄ በቀጥታ የተቀመጡ ፍቺዎችም አሉት። እንግዲህ እንደተባለውም አምስተኛ ላይ የተቀመጠው ምንድነው? በህልማችን ብዙ ጊዜ የምንፈራቸው ነገሮች በህልም የማየት ነገር ይገጥማል ተብሏል። እንግዲህ አራተኛ ላይ ደግሞ የተቀመጠው የሰራናቸው መልካም ያልሆኑ ነገሮች፣ ወንጀሎችና አስከፊ ነገሮች በህልማችን የመታየት እድላቸው 34% ነው የተባለ ሲሆን አንዳንዱ ህልማችን የድርጊታችን ፍጻሜን ሁሉ ያሳያል ተብሏል። እንግዲህ ስንታሰር፣ ካቴና ሲገባ እጃችን ላይ፣ ለፍርድ ስንቀርብ ወይንም በተመሳሳይ በሰው እጅ ስንጠፋ የማየት ረቂቅ የሆነ መሳሳብ የህልም ዓለም እውነቶች ላይ ይኖራል። ይህስ አልገጠማችሁ? ወንጀል ፈጽማችሁ?
ወይ ገና ለሚፈጽሙትም እኮ ሊሆን ይችላል።
አዎ፣ በነገራችን ላይ አዎ፣ ምንድነው አሁን ይሄ መጥፎ
አንዳንዴ ህልም ጥቆማም አይደለ ይባላል።
አሀ፣ የምናደርጋቸው መጥፎ ነገሮችንም በህልም እናያለን። ሜሪ፣ ኧረ ተይ ተይ። እንደዛ ግን ሳይሆን አንዳንዴ የሰራናቸው መጥፎ ስራዎች እንኳን በህልምም በእውንም በጣም ሲያሳድዱን ይኖራሉ። ይሄ እውን ነው። ከዛ ውስጥ ደግሞ በህልማችን ደግሞ የመከሰት እድላቸው 34% ነው። Even ከዛ ቀጥሎ ያለውን ነገርም ለምሳሌ አሁን ማንም ሰው ወንጀል ከሰራ እንደሚጠየቅ ይታወቃል። ስለዚህ እስከሚጠየቁበት ድረስ ደረጃ ድረስ ያለውንም even በህልማቸው የማየት ነገር ከስጋት የተነሳ ማለት ነው የማየት ነገር፣ ምክንያቱም መጥፎ ነገሮች ሁልጊዜም እያሳደዱ ነው የሚኖሩትና በህልማችን ደግሞ የማየት እድላችንም በዛው ልክ ነው ከፍ ያለ ነው ማለት ነው። በአምስት ሶስተኛ ላይ የተቀመጠው በህይወታችን በቀጣይ የሚፈጠሩ ክስተቶችን በህልማችን የማየት እድል ያለን ሲሆን ይህም ከዓለማችን ህዝቦች 12% የሚሆኑት የታደሉት ጸጋ ሲሆን ቀጣይ በህይወታቸው የሚያጋጥሙ ነገሮችን ቁልጭ አድርገው አስቀድሞ የሚታያቸው ናቸው። ከዛ ውስጥ 0.7% የሚሆኑት ደግሞ ከዛም የላቀ ከፍታ ወይንም ራዕይ ድረስ ሊታያቸው ይችላል ተብሏል። እሺ አዶንያስ፣ በህልም ራዕይ ታይቶ ያውቃል?
አዎ፣ ህልምና ራዕይ ይለያያል። በህልም ራዕይ የሚለውን ያልተቀበልኩት ለምንድን ነው መሰለሽ? ህልም ተኝተሽ ነው የምታየው። ራዕይ ግን ሳትተኚ ዓይንሽ ሳይዘጋ የምታየው ነው፣ vision ነው ራዕይ። አሁን ለምሳሌ በራዕይ አየ ሲባልና ህልም አየ ሲባል ይለያያል። ህልም
ራዕይ በህልም አይታይም።
ራዕይ አይባል። ህልም ውስጥ ከገባሽ ራዕይ የለም። ራዕይ ያለው ሳትተኚ ቁጭ ብለሽ ብቻሽን አንድ ቤት ሊሆን ይችላል። ለምሳሌ ቅዱስ መልአክ ቢገለጥልሽ አይደለም። ለምሳሌ ለብጽዕት ድንግል ማርያም መልአኩ ገብርኤል ሲገለጥ ማለት ነው ራእይ ነው። አየሽ፣ አየች፣ መጣ አይደለም እዛ ቦታ ላይ። ስለዚህ ያየችው ያ ራእይ ነው፣ ይታያታል ማለት ነው፣ ያነጋግራታል፣ ይሄዳል።
ለምሳሌ
ህልም ግን ለምሳሌ ድንግል ማርያም ራእይ አየች፣ ዮሴፍ ደግሞ ህልም አየ አይደለም። እጮኛህን ማርያምን ልትተዋት አታስብ የተባለው በምንድን ነው? በህልሙ። ስለዚህ ዮሴፍ በህልም ተናገረው ማለት ነው እግዚአብሔር። በእርግጥ እኔ አንዳንዴ በጣም ሰዎች በህልም ሲናገራቸው እግዚአብሔር በቁም አጥቷቸው ነው ብዬ ነው የማስበው። በቁም ስለሌሉ በዚህ ስለሆኑ ለእግዚአብሔር ስለማይገኙ እስኪተኙ ጠብቀው ይነግራቸዋል። እና ከዛ በህልም በስራ ብዛት እኔ በጣም የሚገርመኝ ከሁሉ ማለት ነው በጣም የዛሬ ጊዜ ህልምና የድሮ ህልም በጣም ነው የሚለያየው። ህልም ድሮ ቀረ ልል ሁሉ ይችላል።
ኧረ እባክህ።
አዎ፣ ለምን መሰለህ ህልም ድሮ ቀረ እንዴ? በህልም አይቶ ህልሙን አምኖ አትተዋት ሲባል አልተውም እኮ ልክ ነው ብሏል ሰው። እኛ እንኳን ህልማችንን አሁን በቁም ያየነውን እንኳን አናምንም። እና ምን ያህል ፈጣሪ በህልም በኩል እንደሚናገር ይሄ በሙስሊምም በክርስትናውም ያለ ነው ማለት ነው። በህልም ፈጣሪ ይናገራል። ሌላው ደግሞ በህልም ህልም በስራ ብዛት ይታያል። ፈጣሪ ሳይሆን በስራ ብዛት የምታየው ህልም አለ፣ ወይም በሀሳብ ብዛት።
በቃ ብዙ ስለ አንድ ነገር አስበሽ ውለሽ ያንን በህልም ልታይ ትችያለሽ።
የቁጥሮች የመጀመሪያው ሀሳብ
በሀሳብ ብዛት። ሌላው ደግሞ ከገጠመን ነገር ከ experience፣ ቅድም ሜሪ ያልሽው ያሳድደናል የምንለው ነገር አለ ማለት ነው። ምንጩ ምን እንደሆነ ያልታወቀ፣ ልክ ምንጩ ምን እንደሆነ ያልታወቀ ገቢ እንዳለ ገንዘብ፣ ምንጩ ምን እንደሆነ ያልታወቀ ሀብት ንብረት እንዳለ፣ ምንጩ ምን እንደሆነ ያልታወቀ ህልም ደግሞ አለ። እነሱም በሶስተኛ
አዎ፣ ግን አሁን አንዳንድ ጊዜ ሁላችንም የሆነ ሰዓት ገጥሞናል ብዬ አስባለሁኝ። በህልማችን ያየነው በእውን የገጠመን ነገር ይኖራል። ቀድመን አይተን በህልማችን ወይም ደግሞ እንደ ማስጠንቀቂያ ወይም ደግሞ
አዎ፣ ማስጠንቀቂያም ነው።
ጥቆማ ነው ያሉት እሱን ህልም ነው።
ህልምሽን መናቅ አትችይም።
ወይም ደግሞ የሆነውንም ነገር በህልማችን አንዳንድ ጊዜ መመልከት ነገር አለ። እኔ አሁን የገጠመኝ ነገር አለ። ለምሳሌ በህልም ወርቅ ማየት ልጅ ነው ይባላል። ወርቅ ወይም ብር ወይም የአንገት ጌጦች እንደዚህ ነገሮች ማየት ልጅ ነው ይባላል። እና እኔ የመጀመሪያ ልጄን እርጉዝ እያለሁ እኔ ሳላቅ በህልሜ አይቻለሁኝ እንደዚህ አይነት ነገር። ከዛ በኋላ ግን እርጉዝ መሆኔን አውቄያለሁኝ። እና እውነት ነው አንዳንድ ጊዜ
ወርቅ ነው ያየሽው። የምን ወርቅ ነበር? ብዙ አይነት ወርቆች።
የአንገት።
Okay፣ የአንገት ሲሆን ወንድ ልጅ ነው አሉ።
እና አንዳንዴ ቀድሞ የማየትም ነገር ወይም ደግሞ ተፈጥሮም ያንን ነገር በህልማችን የማየት ነገር ወይም ቀድሞ ደግሞ ሊፈጠሩ ያሉ ነገሮችን በህልማችን የማየት ነገሮችም አሉ።
ህልም አይደገምም ብሎ ደግሞ ገጣሚ ቴዎድሮስ ካሳሁን አንስቶልናል አይደል? ህልም እውነቱን ነው። ህልም አንዳንዴ አይደገምም። ብዙ ጊዜም እንደውም አይደገምም አይደል? ህልም ልጁ በጣም የሚወድ አዎ፣ አንዳንዴ
አንዳንዴ ግን ይደገማል። እኔ እንደቸው ህልሞች አሉ።
በቃ የሚገርም ነው።
እውነት?
እና ህልም የማስቀጠል ፕሮግራም አለሽ ማለት ነው። አሁን ግን ህልሞች ብዙ ጊዜ አይደገሙም። እና ምንድነው አንድ ልጅ የሆነው በጣም የወዳትን ልጅ ሲስማት በህልሙ አይቶ ልክ ሊስማት ሲል ነው ሊስማት በቃ ደርሶ ነው የነቃው።
አዎ ልክ ነው።
ወይ ኔ ብሎ ምናምን ተናዶ እንደገና በመሸ ብሎ ሲጠብቅ ማለት ነው። ሲመሽ ለምን ጓደኛው ሲስማት አየ።
ከየት ይምጣ? በቃ ቀጣይ part two እሱ
እና ስንቴ መቼም ይህን እየሰማ ዝም ይላል ብዬ አላስብም። ህልም አይደገምም በሚለው ያዘጋጅልናል።
የሚለውን አዎ፣ ያዘጋጅልናል። እኛ ላይ የተቀመጠው ደግሞ እንግዲህ ከዓለማችን ህዝቦች መካከል ቁጥራቸው 21% የሚሆኑት ሰዎች ስለ እነሱ በስውር የሚያስቡትን ደግሞ እንግዲህ ክፉ ነገር የማየት እድል ያላቸው ሰዎች ናቸው ማለት ነው። በስውር የሚደረግባቸውን አስቀድሞ ይሁን ከተደረገ በኋላ ይታያቸዋል። ክፉና መልካም ሀሳቢዎቻቸውንም ያውቃሉ። ክፉ ያደረጉባቸውን ሰዎች በህልም የማየት ነገር እንደዚህ ነገር ይገጥማል። በነገራችን ላይ አዎ፣ በህልማችን
አዎ፣ የሚያስፈራራሽ የሚያሳድድሽ በህልምሽ
ምናምን ሰው ወይም አንተ ላይ ክፉ ያደረገ ሰው ሊሆን ይችላል። መልካም ያደረገ ሰው ነው።
ያ ማለት የመጎዳትሽን መጠንም ነው የሚያሳየው። ጎድቶሻል ማለት ነው ያ ሰው። በቀን ከማሰብ አልፎ ተኝተሽ ሁሉ የማይለቅሽ ሰው ሆኗል ማለት ነው። ይሄ በጣም የጎዳይ ሰው በጎዳይ ሰው ምክንያት የሚከሰት ነው።
አዎ፣ ሼክስፒር እንግዲህ በህይወቱ የሚሆነውን ሁሉ በህልሙ አስቀድሞ ያውቅ ነበር። አብዛኛውን ነገር።
ኧረ ተይ።
አይ አብዛኛውን ነገር አዎ። አንደኛ ላይ የተቀመጠው ከዓለማችን ህዝቦች ከ90% በላይ የሚሆኑት ከፍቅር ግንኙነታቸው ወይንም ከሚወዷቸው፣ ሊያገኟቸው ከሚመኟቸው፣ ከሚፈልጓቸው ነገሮች አንጻር የሚሆኑም የማይሆኑም ህልሞች ይመለከታሉ። ሊሆኑም ላይሆኑም የሚችሉ ነገሮች ጠቅላላ ማለት ነው። ይሄ ደግሞ ጀነራል የሆኑ ነገሮችን በህልማችን የማየት እድላችንም እንግዲህ 90% ነው ማለት ነው። ከፍተኛውን የሚይዘው ይሄኛው ነው። ሌሎኞቹ ያው የሚሆኑትም ይሆኑ ቀድሞ የተደረጉትም ይሆኑ የምናያቸው ሰዎችም ሲሆኑ ይሄ የራሳቸው አዎ፣ አብዛኛውን ግን ከህልም
የሚገጥማቸው ሰዎች አሉ፣ የማይገጥማቸው ሰዎች አሉ።
አንዳንዴ ግን በህልም ውስጥ ህልም አይተሽ አታውቂም?
የሚያመልጥ የለም።
በህልም ውስጥ ህልም። እሺ፣ ሌላው ደግሞ ልንገርሽ፣ ህልም ውስጥ ሆኜ ሌላ ህልም አይቼ አውቃለሁ።
ምን ማለት ነው?
ማለት ተደርቦ አንድ ህልም ሌላ ህልም ውስጥ ህልም ራሱ ህልም ነው።
ገባኝ።
በህልሜ ህልም እያየው ማለት ሌላ ህልም። ለምሳሌ ህልም ውስጥ ሆነሽ ደግሞ
ህልም ውስጥ እንዳለ ታውቃለህ፣ ግን ከዛ ደግሞ ሌላ ህልም እንደምታይ ነው የሚታወቅ።
አይ ህልሙ የመጀመሪያውን ህልም የምታውቂው ስትነቂ ነው። በህልም ውስጥ ህልም እንዳየሽማ ስትነቂ ነው የምታውቂው። ከዛ በፊት ግን በትክክል አንድ ህልም እያየሽ እንደሆነ ነበር የምታስቢው። ወይም ደግሞ እውነት ሁለት እውነቶች ነው፣ ሁለት ውሸቶችን ሁለት እውነቶች አድርገሽ ነው የተቀበልሽው መጀመሪያ ህልም ውስጥ እያለሽ። አንዳንዴ ደግሞ በህልምሽ መጥቶ አንድ ሰው ህልም ነው ቢልሽም አታምኚም እስክትነቂ። በህልም ውስጥ ለምሳሌ ሰው ሞቶ ብታለቅሺ አረ ህልም ነው ሜሪ ብልሽ በፍጹም ልትቀበኝ አትችይም።
ጭራሽ ላለቅስ
ህልም ነበር የምትይው ስትነቂ ነው።
አዎ፣ በህልም እያለቀስን
እስክትነቂ ማንም ሰው ቢያስረዳሽ ህልም ነው ብሎ ህልም አሁን በህልምሽ ጉድጓድ ውስጥ ገብተሽ ጉድጓድ ውስጥ አልገባሽም፣ በህልምሽ መጥቼ ጉድጓድ ውስጥ እኮ አልገባሽም ብልሽ አሁንም አትሰሚም።
አታቋርጠኝ ልሂድበት ነው።
ግን ምንድን ነው የሚሆነው? እቁብ ደርሶሽ ምናምን ምናምን በህልምሽ የህልም ነው እውነት አይደለም ብልሽም አትሰሚኝም እስክትነቂ። ስለዚህ ምናልባት ይላሉ ፈላስፎቹ ስንሞት ይሆን የምንነቃው እስከምንሞት ድረስ ህልም ውስጥ ብንሆንስ ብለው መጠራጠርን ይዘሩብናል።
እንግዲህ ያው ህልም ጥልቅ የሆነ ሳይንሳዊ ፍቺ አለው፣ መንፈሳዊ ምልከታዎችና ትስስሮችም አሉት። እንግዲህ ህልም እኛ ደግሞ እንግዲህ የህልም ዓለም እውነታዎችን በእስከዳር አዲስ ቁጥሮች ይዘናል።
ወቅቱን እየጠበቀ ለሚቀያየረው የቁንጅና ትርጉም በርካቶች እጅ ይሰጣሉ። መስፈርቱን አሟልቶ ቆንጆ ሆኖ ለመታየትም ብዙ ነገሮችን ያደርጋሉ። ታዲያ በዚህ ዘመንም ወገቧ 8 ቁጥር፣ መቀመጫዋ ሰፊ፣ ጡቷ እንደ ቀስት የተወደረ፣ ጸጉሯ ደግሞ ዘንፈልፈል ያለ ሲሆን በቁንጅና መስፈርት ተመዝና አትወድቅም። ቀጥ ያለ አፍንጫ፣ ጎላ ጎላ ያሉ አይኖች፣ ዳጎስ ያለ ከንፈር ሲታከልበት ደግሞ ቁንጅናዋ መነጋገሪያ ያደርጋታል። ፈላጊዎቿ ሊበዙና የቁንጅና መለኪያም ልትሆን ትችላለች። እንዲህ ማህበረሰቡ የተስማማባቸውን የቁንጅና መስፈርቶች አሟልቶ መገኘት በርካቶች አይታደሉትም። ነገር ግን መስፈርቶቹን አሟልቶ ቆንጆ መስሎ ለመታየት የሚቻልባቸው መንገዶች በዛው መጠን ብዙ ናቸው። የዚህ የእኛ ዘመን ቁንጅና መስፈርት አንዱና ዋነኛው መቀመጫ ወይም ዳሌ ይመስላል። በአሁን ወቅት መቀመጫን ለማስፋት እንደ አክትረሶች ታዋቂ የቀዶ ሐኪም ዘንድ መሄድ ሳያስፈልግ ሰፊ መቀመጫ ካላቸው እኩል መታየት ይቻላል። ታዲያ ሰሞኑን እየሰማን ያለነው ዜናም ቆንጆ ሆኖ ለመታየት ሲባል የሚደረጉ ድርጊቶች ወይም ውሳኔዎች ዋጋ እያስከፈሉና ለተለያዩ የጤና እክሎችም እንደሚያጋልጡ እየተሰማ ነው። ፕሪዲንሶሎን የተሰኘውን መድኃኒት በመዲናችን አዲስ አበባ ዳሌ ለመጨመር በሚል በርካቶች እየወሰዱት ለህመም እየተዳረጉ እንደሆነ መረጃዎች ያሳያሉ። መድኃኒቱ ለአስም ታማሚዎችና መድኃኒቱ ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰድ መድኃኒት ሲሆን ያለ ሐኪም ትዕዛዝ የሚወስዱት ወጣቶች ቁጥር እየተበራከተ መጥቷል። በእርግዝና የመጀመሪያ ጊዜያቶች ሲወሰድ በጽንሱ ላይ የላንቃ መሰንጠቅና ዝቅተኛ የሆነ ክብደት መጠን እንዲኖራቸው እንደሚያደርግም ተነግሯል። በተለይም ሴቶች ዳሌና ለጠቅላላ ውፍረት በማለት እየወሰዱት ያሉ ሲሆን በዚህም ለተለያዩ ህመሞች እየተጋለጡ መሆኑን በአቤት ሆስፒታል የድንገተኛ ክፍል ጽኑ ህሙማን ስፔሻሊስት የሆኑት ዶክተር አብርሃም ጀንበሩ መናገራቸውን ዳጉ ጆርናል ገልጿል። መድኃኒቱ ሰውነትን የሚለጥጥና ለስኳር፣ ለደም ግፊት፣ ለኢንፌክሽን፣ ለካንሰር፣ ለአይን ህመምና ለጨጓራ ቁስለት እንዲሁም በሽታ የመከላከል አቅምን የሚያዳክም እንደሆነ ባለሙያው ገልጸዋል። በተጨማሪም ፕሪዲንሶሎን መድኃኒት በሐኪም ትዕዛዝ ሲወሰድ ራሱ በተመሳሳይ መልኩ ሳይሆን መድኃኒቱ መወሰድ ከተጀመረበት ጊዜ አንስቶ እስከ መጨረሻው ቀን የመድኃኒት መጠኑ እየቀነሰ መሄድ እንዳለበት፣ ካልሆነ ግን መድኃኒቱ እንደ ሱስ እንደሚሆንም አክለው ገልጸዋል። መድኃኒቱ የሰውነት መጠን ሲጨምር በሚፈለግበት ቦታ ላይ ብቻ ሳይሆን ከመጠን ያለፈ የሰውነት መጠን የሚጨምር መሆኑን ዶክተር አብርሃም ጀንበሩ ጨምረው ተናግረዋል። ስለዚህ ሴቶችዬ የተለያዩ ኬሚካሎችን በመጠቀም ከተመረቱ የቁንጅና ምርቶች ይልቅ በተፈጥሯዊ መዋቢያ መንገዶች ብንጠቀም የተሻለ ነው እንላለን። ለምሳሌ ዳሌን ወይም መቀመጫን ለመጨመር የተጠኑ ስፖርታዊ እንቅስቃሴዎችን ከነ አመጋገብ ሁኔታዎቻቸው ጋር ብንጠቀምባቸው ያማረ ወይም የተዋበ አቋምን ከተለያዩ የጤና ጥቅሞች ጋር እናገኛለን። ለዚህ ትዕግስት የሌለን ደግሞ እንደ ሁኔታዎች የሚቀያየረውን የቁንጅና መስፈርት ተከትሎ ከመባዘን ወይም ጸጸት ላይ ከመውደቅና ለሰዎች አድናቆት ጆሮ ከመስጠት ይልቅ ቆንጆ ነኝ ብሎ ማመኑ በቂ ነው የሚላችሁ እስከ ዳር አዲስ ቁንጅናና ፋሽን ፕሮግራም ነው። እስከ ዳር አዲስ ሐሙስ ቁንጅናና ፋሽን አበቃ።